ጤና ይስጥልኝ ውድ የተወደዳችሁ የተከበራችሁ በመላው ዓለም ላይ የምትገኙ የኔ Official ሳሚ ቲክቶክ፣ Official ሳሚ ዩቱብ ቻናል ተከታታዮች፣ ወዳጆቼ፣ አክባሪዎቼ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛልኝ። ዛሬ ለየት ያለ አንድ መረጃ ልለቅላችሁ ወይም ደግሞ ልነግራችሁ ወይም ደግሞ important ስለሆነ ነው ወደ እናንተ የመጣሁት። ይህንን መረጃ ከቻላችሁ ለብዙ ሰዎች እንድታደርሱልኝ በፈጣሪ ስም ጠይቃችኋለሁ። መረጃው ትንሽ ከበድ ስለሚል ለብዙ ሰው share do it፣ ሁላችሁም ለብዙ ሰው ብታስተላልፉት more ብዙ ሰው እናተርፋለን። ታሪኩ እንዴት መሰላችሁ? እኔ አሁን የምገኘው ኤርፖርት ውስጥ ነው። ኤርፖርት ውስጥ ነው ያለው። ቦሌ International Airport ውስጥ ነው የምገኘው በአሁኑ ሰዓት ማለት ነው። እዚህ አንድ ትልቅ ንግድ ተጀምሯል። ይህ ንግድ ደግሞ ምን መሰላችሁ? ትልልቅ እናቶች ናቸው ይህን ስራ የሚሰሩት። በትልልቅ ሰዎች በሴቶች ነው ይህ ስራ እየተሰራ ያለው። እዚህ ወደ ለምሳሌ ልበላችሁና ከኤርፖርት ውስጥ የ technician የሚሰሩ ሰራተኞች ሁለት ልጆች በ technician ቦሌ እንደዚህ ለፈቃድ ይፈቀድላቸዋል። ለ2 ወር ለወር ምናምን ከሀገር ወጥተው ዘና እንዲሉ ምናምን ይፈቀድላቸዋል። እነሱን ጨምሮ ትልቅ እናት ልጃቸውን ሊጠይቁ የሄዱ እናት፣ እንደገና ሌላ ደግሞ ሁለት ደግሞ እህታማቾች፣ ጠቅላላ አምስት እህቶቻችን በኤምባሲ ደረጃ አምባሳደሩ ሂዶ የጎበኛቸውና ያያቸው sorry ያላቸው በእነሱ ደረጃ አሁን እስር ቤት ነው የሚገኙት። በዚህ አሁን በምነግራችሁ ጉዳይ ላይ እዚህ ኢትዮጵያ ውስጥ እናቶች፣ ትልልቅ ሰዎች፣ አባቶች ነው የሚያሰሯቸው ይህን ስራ። ልጄ እባክሽን ልጄ እንጀራ ናፈቀኝ ብላኝ ነው፣ እንጀራ በልታ አታውቅም በሚል እዚህ ወደ ዱባይ ስትገቡ ይለምኗችኋል። እንጀራ ብቻ ነው ብለው ይለምኗችኋል። እሺ ብላችሁ መቼም ያው እናት የሚያክሉ ትልቅ ሰው ሲለምናችሁ እምቢ አትሉ። እንጀራ ነው ብላችሁ ነው የምታስቡት። እንጀራ ውስጥ ግን የተፈጨ ጫት ውስጡ ተጠቅጥቆ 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 ተደርቦ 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 የተፈጨ ጫት ነው በዛ በእንጀራ ውስጥ እየገባ ያለው። ይሄ መረጃ ስሰጣችሁ ትክክለኛ መረጃ ነው። ህይወታችሁን የሚያጠፋ፣ እስከ ሞታችሁ እድሜ ልክ እስራት አረብ ሀገር ላይ እንደዚህ የህይወታችሁ መጥፊያ ነው የሚሆነው። ኩዌት ላይ፣ ኳታር ላይ፣ ሳውዲ ላይ በጣም more ደግሞ አሁን እየተሰራ ያለው ዱባይ ላይ ነው። ይሄ ስራ እየተሰራ ያለው ብዙ ሰው እየተያዘ ነው። ብዙ ሰው የማይወጣበት መቀመቅ ውስጥ እየገባ ነው። እነሱ አይረዷችሁም። ሰው ሰጥቶኝ ነው ምናምን አይሰሙሽም። እዚህ በእንጀራ መልክ እየሄደ ዱባይ ላይ ዴራ ላይ ትንሽ እየተፈጨ በግራም ከ300 እስከ 250 ድርሃም እየተሸጠ ነው እዛ የሚሸጡት። ለዚች ገንዘብ ተብሎ ነው የሰው ህይወት እየተበላሸ ያለው። ሁላችሁም ይህንን መረጃ share አድርጉት። ምንም አይነት መልእክት ስትቀበሉ ወይ የምትቀበሉትን መልእክት ገልጣችሁ አይታችሁ ፈትሻችሁ check አድርጉ። እንጀራ ይሁን፣ ቅቤ ይሁን፣ ማር ይሁን፣ ማር ውስጥ በላስቲክ ተጠቅልሎ በደንብ ተቋጥሮ ውስጡ ምንም ነገር እንዳይገባ ተደርጎ ማር ውስጥ ይገባል፣ ቅቤ ውስጥ ይገባል። አሁን ደግሞ በእንጀራ ነው፣ ትልቅ ጨዋታ ነው። ዶሮ ወጥ ውስጥ ይገባል። በጣም ነው እየተያዘ ያለው ሰው ጫት ለማይረባ ገንዘብ ተብሎ የብዙ እህቶቻችን ህይወት እየተበላሸ ነው። እዛ ሀገር ደግሞ ህገ ወጥ ይሄ በጣም ህግ በጣም የተያዘ ሰው እንዲህ በቀላል አይለቀቅም። አሁን እናትን እንደገና የኤርፖርት ውስጥ ሁለት technician ሰራተኞች እንደገና ደግሞ ሌላ ሁለት እህታማቾች ተይዘዋል። አምስት ሰው ተይዞ ዱባይ ላይ እስር ቤት ውስጥ ነው ያሉት። በዚህ ከቀጠለ ብዙ የማናውቃቸው ብዙ ሰዎች ታስረዋል። ኩዌት ላይ የታሰረ ሰው አለ፣ ታውቃላችሁ። በጣም መጥፎ ነው። ሳውዲ ላይ የተያዘ ሰው አለ፣ ታውቃላችሁ። በኤርፖርት እንዴት ሰው እንደዚህ አይነት ጨክኖ እንደዚህ ነገር ይቀበላል? ጥንቃቄ እንድታደርጉ ነው። ለብዙዎቻችሁ የመልእክት ይደርሳችኋል። ይሄ መልእክት ለሁሉም ሰው እንድታስተላልፉና በጣም ብዙ እህቶቻችንን ብዙ ወገኖቻችንን ማትረፍ እንችላለን። ይሄንን መረጃ ስሰጣችሁ እኔ ለእናንተ የሚያስፈልጋችሁ ስለሆነ ብዬ ነው። ስለዚህ እናንተ ደግሞ የሚጠበቅባችሁ ለሌሎች እንዳይበሉ፣ እንደዚህ አይነት ችግር ውስጥ ገብተው እስር ቤት እንዳይገቡ። በጣም ብዙ እህቶቻችን ለዓላማ ብለው ከዚህ ተበድረው ገንዘብ ከፍለው ሰርቼ ህይወቴን እቀይራለሁ ብለው ሄደው እስር ቤት የገቡ አሉ። ያሳዝናል። በጣም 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 ብዙ ሰው ነው እየታሰረ ያለው። ስለዚህ እንዲህ አይነት ችግር ውስጥ ከምትገቡ ይሄን ነገር ብትጠነቀቁ የሚል መልእክት ነው ያስተላለፍኩት። እርግጠኛ ነኝ ለብዙ ሰው share ታደርጉታላችሁ ብዬ አስባለሁ። በፈጣሪ ስም ብያችኋለሁ። ሁላችሁም በየእምነታችሁ በፈጣሪያችሁ ስም ይህንን share አድርጉትና ብዙ እህቶቻችን እንታደግ። እባካችሁን ከቀልባችን እንሁን። ዛሬ ወገኖቻችን ወገኖቻችንን እየበሉ ነው።
በጣም በሚያስጠላ ሁኔታ ለገንዘብ ተብሎ፣ ለጥቅም ተብሎ ብዙ ሰው ህይወቱ እየተመሰቃቀለ እየተበላሸ ነው ያለው። አመሰግናለሁ።